አክበር፣ አላሁ አክበር። በመጨረሻ ምኞታችን ተሳክቷል። ራምዚ ሪል ስቴት በይፋ ባቡል ኸይር ማሸነፉን አሳውቋል።
ባቡል ኸይር
የሚሉ ሰዎች አሉና አንቺ ቅድም ስታወሪ እንደተረዳሁሽ ከሆነ ብዙ
እሱ ነው የሚሰጠውና ልብሽን እስከምከፍቺ ድረስ እኛ ዱዓ ነው የምናደርግልሽ። ኢንሻአላህ ግን መልእክቱን ደርሶሻል። እናንተ ሙስሊሞች ናችሁ ብለሽ ትመሰክሪልናለሽ።
እናንተ ሙስሊሞች ናችሁ፣ ሙስሊም ሰሒህ ናችሁ። ለዛው
እስቲ አንዴ ይህን ቪዲዮ እዩት።
ዳጊዲ ዳጊዲ ይብላሽ ዳጊዲ ቅያማ ላይ ሚያቀሽ መሰለሽ ወይ?
አላህ ጤና ከሚሰጣችሁና ምድር ላይ ያሉ ጸጋዎችን ሁሉ ክብረ
ማሜ ወንድማችን ጥሩ ጥያቄ ነው ያነሳው።
فمن شرح الله صدره للإسلام فهو على نور من ربه.
أهلا وسهلا ومرحبا، السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ የቻናል ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ያለሽ አላህ። ዛሬም ከመግቢያው እንደተመለከታችሁት አነጋጋሪ የተወደዱ የተመረጡ እንዲሁም ደግሞ እስላማዊ ቪዲዮ ያሉ እጅግ የሚያስደስት መረጃም አለ ኢንሻአላህ። እነዚህም ቪዲዮዎች በጋራ እንመለከታለን ኢንሻአላህ። ከእናንተ የሚጠበቀው ለቻናል አዲስ ከሆናችሁ subscribe በማድረግ፣ ነባሮች ቻናል ቅመም ደግሞ like like እያደረጋችሁ ሀሳብና አስተያየታችሁን ይስጣችሁ። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ቀጥታ ወደ ቪዲዮ አለፍኩላችሁ። ዩቲዩብ እና አቡ አሚራ ምን እያሉ እስኪ በጋራ እንመልከት።
አላህ ጤና ከሚሰጣችሁና ምድር ላይ ያሉ ጸጋዎችን ሁሉ ክብረ
ማሜ ወንድማችን ጥሩ ጥያቄ ነው ያነሳው። አላህ ጤና ከሚሰጣችሁና እዚህ ምድር ላይ ካሉ ጸጋዎች በሙሉ ሀብት ምናምን የትኛው ይሻላችኋል ነው የሚለው። ጤና ጤና ነው፣ ምንም ጥርጥር የለውም። እዚህ ምድር ላይ ያለ ሀብት ደግሞ ሀብት ሀብት ወሳኝ ነው። المال والبنون زينة الحياة الدنيا ብሎ አላህ سبحانه وتعالى። እና ለእኔ ከሁለቱ አንዱ ከሚሆን ሁሉም መልስ ነው። ጤናውም ከሀብት ጋር ይስጠኝ፣ አልሰጥም አላለ አላህ፣ እምቢ አላለ። اللهم أعطنا الصحة እንላለን ጤናችንን፣ اللهم ارزقنا مال እንላለን። ሁለቱንም ይስጠኝ ለኔ። አሚን በሉ ለሁላችሁ። አላህ ጤናውንም ሀብቱንም ርዚቁንም ልጁንም ሚስቱንም ትዳሩንም በሽበሽ ያደርግላችሁ። ሁሉ ሞልቶታል። ሁሉ በእጁ ሁሉ በደጅ የሆነው ጌታ ይችላል እንዴ? خالق السماوات والأرض ዘንድ ሰማይና
ወላሂ አላህ ሁሉንም ነገር ይስጠን። اللهم آمين يا رب العالمين። ኢንሻአላህ። ለምንድን ነው የምታስመርጡን? ለምንድን ነው የምታስጨንቁን ትላላችሁ እንዲህ? ስለዚህ ሁሉንም አሟልተን እንጠይቅ በዋናነት ማለት ነው። ከዚህ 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 የምንለው ነገር የለም። የዱዓ ትልቅ ብዙ መስፈርቶች አሉ። እነዛን መስፈርቶች ማሟላት አለብን። አላህን ስለምን አላህን ደግሞ በብቸኝነት ሁሉንም አሟልተን ከጠየቅነው እምቢ አይለንም ያጀማ። ስለዚህ ኢንሻአላህ ሁሉንም አሟልተን እንጠይቅ ለማለት እወዳለሁ። አቡ አሚራ ያለው ነገር በጣም ስለተመቸ ነው፣ ለብዙዎቻችንም እንማርበታለን ብዬ አስባለሁ። الله أكبر! የሚያስደስት መረጃ በጋራ እንመልከት። ባቡል ኸይር 8 ሚሊዮን ብሩን እንግዲህ challenge ኡን አሸንፏል ማለት ነው።
አላሁ አክበር፣ አላሁ አክበር። በመጨረሻ ምኞታችን ተሳክቷል። ራምዚ ሪል ስቴት በይፋ ባቡል ኸይር ማሸነፉን አሳውቋል።
ባቡል ኸይር comment ውስጥ 86% ኡ በተለያዩ ቦታዎች ላይ
እንደተመለከታችሁት በ48 ቀናቶች ውስጥ ራምዚ ሪል ስቴትን ባቡል ኸይር 1 ሚሊዮን እንዲያስገባው እንግዲህ ግዴታ ወይም challenge አድርጎበታል። ስለዚህ ሁላችሁም follow ራምዚ ሪል ስቴትን አድርጉ። ብዙዎች challenge ኡን በመሸነፋቸው ራምዚ ሪል ስቴትን unfollow በማድረግ ፖለቲካቸውን እየጀመሩ ይገኛሉ። ሙስሊሞችም ሙስሊም ያልሆናችሁም ባቡል ኸይርን የምትደግፉ እንግዲህ ሁላችሁም ራምዚ ሪል ስቴትን follow አድርጉ። እንደዚሁም ደግሞ ይህም ብስራት ሁሉም ሰው ጋር share በማድረግ አድርሱ። አላሁ አክበር comment ላይም በማለት ጻፉ።
الله أكبر፣ الله أكبر። ይህ እጅግ የሚያስደስት መረጃ ነው። እንግዲህ ባቡል ኸይር በስተመጨረሻ challenge ኡን አሸንፎታል። ነገር ግን ሌሎች ማለት ነው በጣም እየቀኑ ያሉት የራሳቸውን አጀንዳ ለማስፋፋት የሚሞክሩት unfollow እያደረጉ ነው። ስለዚህ አንድ እንግዲህ ሁላችን የሚያሳትፍ challenge ተሰጥቶታል ማለት ነው። 8 ሚሊዮን ብር ነው ባቡል ኸይር ያሸነፈው። ክርስቲያኖችንም እንግዲህ ሙስሊሞችንም አቃፊ ትልቅ ድርጅት ነው፣ ታውቁታላችሁ። እሱ ላይ ምንም የሚመቀኙ አካላቶች አሉ ብዬ አላስብም። ግን የሰው አስተሳሰብ በጣም ከባድ ነው። ስለዚህ እንግዲህ ረምዚ ሪል ስቴት እንግዲህ የመጨረሻ አንድ challenge ሰጥቶታል። እስከ ጳጉሜ 1 ድረስ ረምዚ ሪል ስቴት ቲክቶክ ቻናሉ 1 ሚሊዮን follower ሊገባ ይገባ ብሏል ማለት ነው። ስለዚህ ኢንሻአላህ 1 ሚሊዮን follower ሁላችንም እናስገባው ለማለት ወዳለሁ። እጅግ የሚያስደስት ነው። ሁላችሁም ማሻአላህ አላሁ አክበር በሉ። እንግዲህ ምስኪኖች፣ የተራቡ፣ የተቸገሩ፣ የታመሙት ነው የሚረዱበት ማለት ነው። ሁላችንም ደግሞ ይህ ለእኛ ቀላል ነው። አሁን ወደ 200 ምናምን ሺህ ገብቷል ማለት ነው። ስለዚህ እኛ 1 ሚሊዮን follower ልናስገባው እንዲሁም ደግሞ አዲስ challenge ልንጀምር ይገባል ብዬ አስባለሁ። ቲክቶክ ላይ የገባችሁ በዚህ በጻፍኩላችሁ ማለት ነው search እያደረጋችሁ ገብታችሁ follow እንድታደርጉለት በአክብሮት ጠይቃለሁ። ኢንሻአላህ።
እስቲ አንዴ ይህን ቪዲዮ እዩት።
ስትጠሪኝ እመጣለሁ እኔ አንቺ ጋ፣ የትም የትም እኔ አንቺ ጋ፣ ና ብለሽ ጠርተሽኝ አንቺ ማመጣልሻ።
ዳጊዲ ዳጊዲ ይብላሽ። ዳጊዲ ቅያማ ላይ ሚያቀሽ መሰለሽ ወይ? ዳጊዲ ሀይ ሚልሽ መሰለሽ ወይ? ገጣባ ዳጊዲ ትላለች ጃንጆ። እንደው ጡትሽን ገልጠሻል። ጡት እኮ ለህፃን ልጅ ምግብ ከመሆኑ ውጭ ሌላ ነገር የለም። አንቺ እንድትገልጩ እንድትገላለጭበት አይደለም የተሰራው። አንቺ ገጣባ በቃ ከኋላ ደግሞ ትመጣና ያቺ ትደረባለች። Twerk ነው መጋኘ ትወረክሽ ጃንጆ ስታስጠሉ እንደሆነ በጣም በአንቺ ቤት ዘምነሽ ሞተሻል፣ ተገላልጠሻል። በቃ ጡትሽን አሳይተሻል። ስታስጠላ እንዲህ ከነ ባልደረባሽ ነበር እንደዚህ ገጣባ። ውጡ ውጡ ከዚህ ውጡ።
ሙስሊም ናት አስባችኋል። ነገር ግን follower ና like ለመሰብሰብ ተብለን አሁን ላይ በጣም ከባባድ ነገር ነው ቲክቶክ ላይ እያየን እየተመለከትን ያለ ነው። ቂጣቸውን ያወዛውዛሉ፣ ጡታቸውን ያሳያሉ። ሱብሃነላህ እጅግ የሚያስደነግጥ ነገር ነው። ጥቅማ ጥቅም እያታለለን፣ follower እያታለለን፣ like እያታለለን የማንፈልገውን ድርጊት እንድንሰራ ያደርጉናል። ውስጥ ገብተው ደግሞ የሚያጨበጭቡ አሉ። ሱብሃነላህ even ሙስሊም ሆነው ማሻ አላህም የሚሉም አሉ። ይሄ ማድረጋችን ራሱ ትልቅ ወንጀል ነውና እንጠንቀቅ። በቃ ቲክቶክ ላይ እየመጣን ነው፣ ብዙ እህቶች እየመጡ ነው። ነገር ግን በዚህ መልኩ አይደለም። በጥሩ መንገድ የፈመሱ እኮ አሉ እኮ ያጀማ። በጥሩ መንገድ ተከታይ ማግኘትም ይቻላል። በዚህ መንገድ እየተመቃቀርን ቤተሰቦቻችን አሰድበን ራሳችን ተሰድበን ረክሰን ዱንያችንን አበላሽተን አኬራችንን አበላሽተን ያጀማ ግን ዱንያ ያገኘን ይመስለናል፣ ውስጣችን ሰላም አያገኝም። እና በጣም በጣም የሚያሳፍር ተግባር እየተፈጸመ ነው። Even ታናናሾች ራሱ በዚህ መልኩ እየወጡ ስለሆነ check ልናደርግ ይገባል። እህቶቻችን በምን መልኩ ነው ያደጉ፣ ልጆቻችን በምን መልኩ ነው የሚሉትም ሰብም ይህ ጉዳይ ይመለከተዋል የሚል ሀሳብ አለኝ። ብቻ አላህ ይጠብቀን። አኪሩ ዘመን ነው እየተመለከተን ያለ ነው። ያጀማችን በምስሉ ላይ የምትመለከቱት አላህ ሂዳያ ይስጣት ዱዓዬ ነው፣ ምኞቴ ነው። ባለፈውም እንግዲህ ቪዲዮ አቅርቤላችሁ ነበር። ቁርአን እየቀራች ባዶ ጸጉሯን ሱሪ ለብሳ ግን ሀርፍ አወጣት ሁሉ ሳይቀር አሊፍ ላም ሚምን እንግዲህ ሱረቱል በቀራን ስትቀራ በቪዲዮ አሳይቻችሁ ነበረ። የተወሰነ ልጋብዛችሁ።
ألف لام ميم ذلك الكتاب لا ريب فيه هدى للمتقين።
ለማንኛውም ቪዲዮ ልጋብዛችሁ። ይህን እንግዲህ በዚህ መልኩ ስትቀራ ነበረ። እነ አዲስ ዓለም ጋር ተገናኝታ ብዙ እህቶች እንዳፈራች እንዲሁም ደግሞ ኢንሻአላህ በቃ የሆነ ጥሩ ተስፋ አለባት፣ ዱዓ እንድታደርጉላት እሷም ደግሞ በ respect ስታወራቸው እንደነበረ እና አዲስ ዓለም እንግዲህ አይዞሽ ከጎንሽ ነን ብለው ሲያበረታቷት ነው ነበር። እስኪ በጋራ ቪዲዮን እንመልከት።
የሚሉ ሰዎች አሉና አንቺ ቅድም ስታወሪ እንደተረዳሁሽ ከሆነ ብዙ
እሱ ነው የሚሰጠውና ልብሽን እስከምከፍቺ ድረስ እኛ ዱዓ ነው የምናደርግልሽ። ኢንሻአላህ ግን መልእክቱን ደርሶሻል። እናንተ ሙስሊሞች ናችሁ ብለሽ ትመሰክሪልናለሽ። ከዛ ኢንሻአላህ
ወላ ወላ እናንተ ሙስሊሞች ናችሁ፣ ሙስሊም ሰሒህ ናችሁ። ለዛው
ግን አዎ አላህ ነው ሂዳያ የሚሰጠው። ግን አላህ ሱብሓነሁ ወተዓላ በተከበረው ቃሉ ወለዚነ ጃሃዱ ፊና ለነህዲየነሁም ሱቡለና ብሏል። እነዛ በእኔ መንገድ የሚታገሉትን ሰዎች መንገዴን እመራቸዋለሁ ብሏል። እና አንቺ ትግል እያደረግሽ ነው እንደምመለከትሽ ከሆነ ቤትሽን ጎበኘት ጎበኘት አድርጊያለሁ እና ቁርአን እየቀራሽ ምናምን ሱብሓነላህ ደስ የሚል እንትን ነው ያየሁብሽ። እና ማለት አሁን አንቺ ለመስለም ምናልባት እንትኑ ይሄ አላህ ሱብሓነሁ ወተዓላ ሲመራ ነው እርግጥ ነው። ግን ሞክረሻን አንቺ ልስለም ብለሽ ምናምን ሞክረሽ ከዛ በኋላ አቅቶሽ ነው ወይስ ልብሽ ያልተቀበለው ነገር ልቤ ተቀብሎታል ካልሽ በኋላ እንዴት ነው? ልቤ አልገባኝም። ይሄ ጋር
በቃ ስለዚህ ሌላ ጊዜ ብናወራ ይሻላል። ስለ እንደዚህ ያለ ነገር ሌላ ጊዜ እናወራለን።
እሺ በቃ አላስጨንቅሽም። ጥያቄ ምናምን የለሽም እስልምና ላይ?
ምን ጥያቄ ያስፈልጓል? እስልምና ጽድት ያለ ጥርት ያለ በቃ እውነት የሆነ ምን ጥያቄ አለው? ማለት ምን question የሚባል ነገር የለውም።
Yeah፣ ትክክል ነሽ። ወላሂ አላህ ጽናትን ሰዓቶች ደግሞ እንደዚሁ በመጠየቅ ላይ እንደዚሁም እስልምናን በማወቅ ላይ ልብሽን እንዲመራልሽ ዱዓ እናደርጋለን። ከሁሉም በላይ ዱዓ ስለሚያስፈልግ ኢንሻአላህ ዱዓ እናደርጋለን። አላህ ይምራሽ፣ ቅኑን መንገድ ያስተላልፍሽ፣ ያስገንዝብሽ፣ እንደዚሁም ደግሞ ምሪቱን ይስጥሽ ያ ከሪም። ኢንሻአላህ ዱዓ እናደርግልሻለን።
ኢንሻአላህ ሐቢብቲ ኢንሻአላህ።
እኛ ምን ልናግዝሽ እንችላለን?
እንግዲህ እናወራለን። በቃ እስቲ ብዙ የምንማማራቸው ነገሮች አሉ። እንግዲህ እናወራለን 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 በውስጥ። እኔ ያው ብዙ መስራት እፈልጋለሁ። ማለት አሁን ለምሳሌ ብዙ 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 መስራት እፈልጋለሁ። እንግዲህ ኢንሻአላህ መስራት መስራት አይቀድምም ነው የምትሉኝ አሁን እንደዚህ ካልኳችሁ። ስለዚህ እናወራለን። መስራት አይቀድምም ነው።
Follow አድርጌሻለሁ። Follow
ከመስራቱ ይልቅ ሸሃዳን የሚቀድመው ነው የምትሉት። ስለዚህ
አዎ፣ ሸሃዳ አሁን አንቺ ነፍስሽ እንድትድን እንፈልጋለን። ታውቂያለሽ፣ እኛ ጉጉት ነው የምንለው። አንድ ሰው በተለይ እንዳንቺ አይነት ቅልብ ያለው ሰው ስናይ የሆነ ጉጉት ነው የምንለው። አላህ ያኒስሽ ሞት የሚባለው ነገር እንዳይቀድምሽ ገብቶሻል። እና እኛ ዋስትና የለንም። ነገ ዛሬ እዚህ ምድር ላይ ስንኖር ሞት የሚባለው ነገር ነገ ሊሆን ይችላል፣ ነገ ወዲያ ሊሆን ይችላል፣ አይታወቅም። እና እንደዛ እንዳይሆን እንፈራለን። ገብቶሻል። ለዛ ቶሎ ብለን ለዛ ነው ስለሙ ስለሙ የምንል። አብዛኛውን ጊዜ ትሽ ከሆነ ጉጉት እንላለን ሰዎች እንዲሰልሙና ያን ነገር ያለን ጉጉት ምንድነው? ሰዎች ከእሳት እንዲድኑ ስለምንፈልግ ነው። ይህ ትክክለኛውን መንገድ ከተመሩ፣ መንገዱ ላይ ከሆኑ ደስተኛ ስለሚያደርገን ነው እና ለዛ ነው።
ሐቢብቲ ሐቢብቲ።
እና ኢንሻአላህ በውስጥ አውራሻለሁ በደንብ፣ follow መልሽልኝና አውራሻለሁ፣ እናወራለን ኢንሻአላህ።
እሺ ዛሩዬ thank you በጣም። ዛሃሩና አዲስ ዛሬ ያተተዋወቅኳቸው ምርጥ ሙስሊም እህቶቼ ናቸው። በጣም ወዳቸዋለሁ። ብዙ እንደዚህ የእህት ሙስሊሞች አሉኝ። ያው ብዙዎቹም የሚሳደቡ አሉ። I don't care about፣ ግን ምርጥ ምርጥ ሙስሊሞች በጣም ወዳቸዋለሁ። በዚህ አጋጣሚ ሙስሊም እህቶቼ በጣም thank you። እንደናንተ አይነቱን ያብዛልን ነው የምለው። እሺ ማሚ።
አደሪልኝ የኔ ውድ፣ ኢንሻላ እኔንም follow አድርጊኝ። አንዳንድ discussion ኦች እኛ ቤትም እናካሄዳለን። ዛሩን follow አድርገህ ንጽጽሮችን ታያለሽ። አላህ ሂዳያውን ይስጥሽ። አይቀርም አያርቀው ነው እኔ የምለው፣ እንደማይቀር በቃ I can feel it፣ ግን ራሱ ተብላልቶ በራሱ ጊዜ አንቺ ውስጥ ቶሎ ብቻ ሳትሆኚ አላህ አይውሰድሽ። ከሆነ እንኳን please በልብሽ ብቻሽንም ሆነሽ መያዝ እንደምትችይ አትርሽ። Okay, promise፣ እሱም promise በይኝ። ቢያንስ at least ልብ ያርፎ ልውጣ። ልብሽ የተጨነቀች ሰዓት፣ እረፍትን የናፈቀች ሰዓት ሻሃዳን አንቺ ራስሽን ይዘሽ ማረፍ ትችያለሽ።
አዎ፣ ላኢላሃ ኢለላህ ማለት ነው ብላለች እኮ በቃ አንድ እህታችን በቃ ላኢላሃ ኢለላህ ማለት ነው ብላለች እኮ።
ጃንዬ፣ እኛ በቃ ከኛ ቤትም እንድትመጭሽ እንዳትረሽ። በተለይ ሰው ጋር ሁሉ ጊዜ ትከፍታለች፣ እንዳትቀሪ። ያው እኛም 24 ሰዓት ላይ ብላይ ስለሆን እርግጠኛ ነኝ እንትን ይሆንልሻል እና ሲመችሽ ምናምን ነይ ቶሎ፣ ኢንሻላህ እናስተናግድሻለን። የትኛውም ሰዓት ቤታችን ቤትሽ ነው። በተጨማሪ ጥያቄዎች ካሉሽ list አድርገሽ በምትፈልጊው ሰዓት መጥተሽ መጠየቅ ትችያለሽ። እኛ ጥያቄ መመለስ በጣም ነው ደስ የሚለን፣ እስልምና ሙሉ መልስ አለው ብለን እናምናለን። አንቺም እንዳልሽው እና አላህዬ ይምራሽ። ስለተዋወቁሽ በጣም ነው ደስ ያለኝ። አላህዬ ቅኑን መንገድ እንዲመራሽ ደግሞ ዱዓ እናደርጋለን በኢዝኒላህ። በውስጥ ደግሞ ኢንሻላህ እጽፍልሻለሁ።
አየ ሀቢብቲ፣ follow back መልሻለሁ። ኢንሻላህ በቃ እናወራለን ኢንሻላህ።
እሺ ጃኒ፣ የመልካም ጊዜ ይሆንልሽ።
መልካም ሀቢብቲ ዛህሪ።
እኔ ያለሁ ግን እኔ ያለሁ እሰማለሁ።
አለ አሁን አለ።
አልኑር አላውቅም።
ቀጥልሽ ማሜ።
Okay፣ ከቅድም እኮ
እንዲህ አይነት ቀና አስተሳሰብ ያሉ ብዙ እህቶች አሉ። በነገራችን ላይ ሙስሊም ያልሆኑ ማለት ነው። ነገር ግን ትንሽ ጥቂት ነገር ነው እንትን የሚላቸው። ስለዚህ እህቶች እና አዲስ ዓለምም follow ተደራርገዋል እንደሰማችሁት። በውስጥ ገብተው እንግዲህ ካገዟት፣ ካማከሯት፣ ያለውን ነገር ካወሯት ኢንሻአላህ ትሰልማለች ብዬ ተስፋ አድርጋለሁ። ምክንያቱም ብዙ ነገር ታውቃለች ስለ እስልምና ጠለቅ ብላ ማለት ነው። አላህ ይበልጥ ደግሞ አሳውቋት ሂዳያ ይስጣት ለማለት እወዳለሁ። ጥሩ ምኞታችሁን እንድትገልጹላት እንግዲህ በአክብሮት ጠየኳችሁ። ኢንሻአላህ የዛሬ ቪዲዮአችን ይህ ይመስል ነበር። አብራችሁ ስለቆያችሁ ከልብ አመሰግናለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። መልካም።